የጦርነት አዋጅ እያወጀ ነው ወይም ትንኮሳ እያደረገ ነው።
ራስን መከላከል ጦርነት ማወጅ ሆኖ ግን አያውቅም። በዛ ጉዳይ ላይ የተላለፈው መልእክት ከዚህ በኋላ ይበቃናል፣ ቆመን ስንሞት አታገኙንም።
Ideology ያለውና በጀት የተመደበለት ማጥቃት እየተደረገብን ነው የሚል ሀሳብ ተነስቷል።
ኦርቶዶክሳውያን እዚሁ አዲስ አበባ አፍንጫ ስር ቤተክርስቲያናችን ተቃጥሏል፣ ፈርሷል። ለገጣፎ ላይ
በቅርቡ የኦሮሚያ ቤተ ክህነትን ለማቋቋም እንቅስቃሴ እየተደረገ መሆኑን በተለያዩ ሚዲያዎች ሰምተናል።
እንዲህ ያሉ የትንኮሳ ጉዳዮች በሀገረ ስብከታችን ስላለ መንግስት ምን እያደረገ ነው የሚል፣ በዛ ጊዜ ጠቅላይ ሚኒስትሩ ግን የመለሱት መልስ በጣም አደገኛ መልስ ነው። አደገኛ ነው፣ እጅግ አደገኛ ነው።
በተለያዩ ክልሎች ላይ ምንድን ነው እየደረሰባት ያለው ትክክለኛ ነገር?
አንዱ ሰው ብድግ ብሎ ተነስቶ ኪዳነ ምሕረትን እኔ ያቃጥላታለሁ ኃላፊነት ሲወስድ ሁሉ መረጃው አለን።
ማህበረ ቅዱሳን የተቃዋሚዎች ስብስብ ነው። ከኢህአዴግ ideology በተቃራኒ ከቆሙት ጋር ሆኖ ስርዓት ለመቀየር ይተጋል።
አሁን በስልጣን ላይ ያለው መንግስትም ይሁን ከዛ በፊት የነበሩት ሁለቱም ለኛ አንድ ናቸው። ኢህአዴግ በ ideology ደረጃ ቤተ ክርስቲያንን ለማጥፋት ቆርጦ የተነሳ ድርጅት እንደሆነ በማስረጃዎቹ እናውቃለን። እኛ የምንፈልገው ከዚህ በኋላ ቀይ መስመሩን ላለማለፍ ማንኛውም ሰው ጥረት ያደርግ ነው።